በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በወደደን ባፈቀረን በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። የልዑል እግዚአብሔር ስም የተባረከና የተመሰገነ ይሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ፣ እንኳን አደረሳችሁ። በመቀጠል የቅዱስ ሉቃስ የ2015 ዓመተ ምህረት አጽዋማትና በዓላት አወጣጥ እናያለን። እነዚህ አጽዋማትና በዓላትን ለማውጣት የሚያገለግሉንን ሰባቱን አውዶች እንመለከታለን። ሰባቱ አውዶች ወይም መስፈሪያዎች የምንላቸው አውደ ዕለት 7 ዕለታትን ይዛል በውስጡ። ሁለተኛው አውደ ወርህ 29 ወይም 30 በጨረቃ፣ 30 ደግሞ በፀሐይ ዕለታትን ይዛል። ሶስተኛው አውደ ጨረቃ 354 ዕለታትን ይዛል። አራተኛው አውደ ፀሐይ 365 ወይም 66 ዕለታትን ይዛል። አምስተኛ አውደ አብይ ቀመር 532 ዓመታትን ይዛል። ስድስተኛ አውደ ማዕከላዊ ቀመር 76 ዓመታትን ይዛል። ሰባተኛ አውደ ንዑስ ቀመር በውስጡ 19 ዓመታትን ይዛል። በመቀጠል አበቅቴና መጥቅ የሚሉትን ቃላት ትርጓሜ እንመለከታለን። አበቅቴ ማለት ጭማሪ፣ ተውሳክ፣ የቁጥር ማሟያ፣ የቀመር ትራፊ ማለት ሲሆን መጥቅ ማለት ደግሞ ነጋሪት፣ ደወል፣ ቃጭል ማለት ነው። ስለዚህ በመቀጠል የጥንተ መጥቅና ጥንተ አበቅቴን ከዛም የአመቱ መጥቅና የአመቱን አበቅቴ እንሰራለን ማለት ነው። ጥንተ መጥቅ ለመስራት 7 ሲባዛ በእለታቱ በ7 49 እናገኛለን። የአበቅቴና የመጥቅ ድምር ከ30 መብለጥ ስለሌለበት ወይም ማነስ ስለሌለበት ከ49 ላይ 30 በመቀነስ 19 እንወስዳለን። 19 ጥንተ መጥቅ ይሆናል ማለት ነው። በመቀጠል ጥንተ አበቅቴን ለማግኘት ቅድም 7 ስለወሰድን 23 ሲባዛ በእለታቱ በ7 በማድረግ 161 እናገኛለን። 161 ሲቀነስ 150 11 ጥንተ አበቅቴ ይሆንልናል ማለት ነው። በመቀጠል የአመቱን መጥቅና የአመቱን አበቅቴ ለማግኘት ወንበር የሚባለውን ነገር እናገኛለን። ወንበር የሚያገለግለን ወንበሩን በጥንተ መጥቅ በማብዛት የአመቱን መጥቅ ለማግኘት፣ ወንበሩን በጥንተ አበቅቴ በማብዛት የአመቱን አበቅቴ ለማግኘት ወንበር እናገኛለን። ወንበርን ለማግኘት ዓመተ ፍዳ 5500 ዘመን ሲደመር ዓመተ ምህረት የምንለው 2015 አሁን ያለንበት የተጀመረው ግን ያላለቀውን አመት በመደመር 7515 እናገኛለን። ከዚህም ላይ በአውደ አብይ ቀመር በ532 አመታት ስንገድፈው 14 ጊዜ ይሆንና 7448 ይቀርልናል። ይህንንም ከመጀመሪያው ከድምሩ ከዓመተ ዓለም ከ7515 ላይ 7448 በመቀነስ 67 እናገኛለን። ይህንንም በማዕከላዊ ቀመር በ76 እንዳናደርገው ከ76 ስለሚያንስ በንዑስ ቀመር በ19 3 ጊዜ ስንገድፈው 57 ይሆንልናል። ከ67 ላይ 57ን ስንቀንስ 10 ይቀራል። 10 ላይ አንድ እንቀንሳለን። ይቺ አንድ ምንድናት? የተጀመረው ግን ያላለቀውን አመት ስንቀንስ 9 ይቀራል። 9 ወንበር ይሆናል ማለት ነው። የ2015 መጥቅ ለማግኘት ወንበር ሲባዛ በጥንተ መጥቅ እናደርገዋለን። የቀመር ትራፊ በምንለው ወንበር ሲባዛ በጥንተ መጥቅ በ19 ስናደርገው 114 እናገኛለን። 114ን በ30 እየገደፍን 21 እናስቀራለን። 21 የአመቱ መጥቅ ይሆናል። የ2015ን የአመቱን አበቅቴ ለማግኘት ወንበር 9 ሲባዛ በ11 በማግኘት 99 እናገኛለን። 99 ላይ በ30 በ30 ስንገድፈው 9 ይቀርልናል። 9 የአመቱ አበቅቴ ይሆናል። ከዚህ እንደምንመለከተው 21 እና 9 ተድምራቸው ከ30 አይበልጥም። ስለዚህ ሁልጊዜም አበቅቴና መጥቅ ድምራቸው ከ30 መብለጥ ወይም ማነስ የለበትም። መጥቅ ሊውል የሚችልበት ቀን ከመስከረም 15 እስከ 30 ወይም ከጥቅምት 2 እስከ 13 ሲሆን መጥቅ በ1 እና በ14 አይውልም። በመቀጠል መባጃ ሐመር ወይም ነነዌን እናስባለን። መባጃ ሐመር ወይም ነነዌን ለማግኘት የዕለታት ተውሳክን መጀመሪያ እንመልከት። የዕለታት ተውሳክ የምንለው ቅዳሜ 8 ይኖረዋል፣ እሁድ 7 ይኖረዋል፣ ሰኞ 6፣ ማክሰኞ 5፣ ረቡዕ 4፣ ሐሙስ 3፣ አርብ 2 ይኖረዋል። በመቀጠል መባጃ ሐመር ወይም ነነዌን ለማግኘት መጥቅቅ የአመቱ መጥቅ 21 ውሏል። ስለዚህ መጥቅ የሚውለው ቅድም እንደተነጋገርነው ከመስከረም 15 እስከ 30 ይሆናል ማለት ነው። ይህም በተመለከተ መጥቅ መስከረም ላይ ከሆነ መባጃ ሐመር በጥር ይውላል። መጥቅ ደግሞ ጥቅምት ላይ ከሆነ መባጃ ሐመር በየካቲት ይውላል ማለት ነው። ስለዚህ በአሁኑ አሰራር መጥቅ መስከረም 21 ስለዋለ ነነዌ ደግሞ ወይም መባጃ ሐመር የምንለው ጥር ላይ ትውላለች ማለት ነው። ነነዌ ለማግኘት የምንጠቀምበት አሰራር ምንድነው?
የአመቱ መጥቅ ሲደመር የዕለት ተውሳክ። መስከረም 21 የአመቱ መጥቅ ሲሆን የዕለት ተውሳክ ደግሞ የምንለው መስከረም 21 የሚውልበት ዕለት ማለት ነው። መስከረም 21 ቅዳሜ ቀን ይውላል። ቅዳሜ ደግሞ ተውሳኩ 8 ነው። ስለዚህ 21 መስከረም 21 ሲደመር የዕለቱ ተውሳክ በማድረግ መስከረም 29 ወይም ደግሞ መስከረም 21 የአመቱ መጥቅ ስለዋለ ጥር 29 ነነዌ ትውላለች ማለት ነው። ከዚህ በመቀጠል የአጽዋማትና የበዓላትን አወጣጥ በመመልከት እንቀጥላለን ማለት ነው። የአጽዋማትና የበዓላት ተውሳክን ስናይ የመጀመሪያው 10 አጽዋማትና በዓላትን እንመለከታለን። የመጀመሪያው አብይ ጾም 14 ተውሳክ ይኖረዋል። ሁለተኛው ደብረ ዘይት 11 ተውሳክ ይኖረዋል። ሶስተኛው ሆሳዕና 2 ተውሳክ ይኖረዋል። አራተኛ ስቅለት 7 ተውሳክ ይኖረዋል። አምስተኛ ትንሳኤ 9 ተውሳክ ይኖረዋል። ስድስተኛ ርክበ ካህናት 3 ተውሳክ ይኖረዋል። ሰባተኛ እርገት 18 ተውሳክ ይኖረዋል። ስምንተኛ ጰራቅሊጦስ 28 ተውሳክ ይኖረዋል። ዘጠነኛ ጾመ ሐዋርያት 29 ተውሳክ ይኖረዋል። አስረኛ ጾመ ድህነት 1 ተውሳክ ይኖረዋል። እነዚህን ከነነዌ ጋር በመደመርና ከ30 በላይ የሆነውን በመግደፍ የአጽዋማትና በዓላቱ ማወቅ እንችላለን ማለት ነው። የመጀመሪያውን ስንመለከት አብይ ጾም ተውሳኩ 14 ሲደመር 29 ነነዌን በማድረግ 43 እናገኛለን። 43 ሲቀነስ 30 13 ይቀራል። ቅድም ጥር 29 ላይ ነበር የነበረው። በመቀጠል የካቲት 13 ላይ ሰኞ ቀን አብይ ጾም ይገባል ማለት ነው። ሁለተኛ ደብረ ዘይት 11 ተውሳኩ ነነዌ ጋር ሲደመር 40፣ 40 ሲቀነስ 30 10። ቅድም የካቲት 13 ነበር፣ 10 የካቲት 10ን ስላለፍነው መጋቢት 10 እሁድ ቀን ደብረ ዘይት ይሆናል ማለት ነው። ሶስተኛ ሆሳዕና ይሆናል። ሆሳዕና 2 ሲደመር 29 31 ይሆናል። 31 ላይ 30ውን ስንገድፍ አንድ ይቀራል። መጋቢት 10 ነበር ያልነው፣ መጋቢት አንድን ስላለፍነው ከመጋቢት ቀጥሎ ያለውን ወር ሚያዝያ 1 እሁድ ቀን ሆሳዕና ይሆናል ማለት ነው። አራተኛ ስቅለት 7 ሲደመር 29 36 ይሆናል። 36 ላይ 30ውን ስንገድፈው 6 ይቀራል። ቅድም ሚያዝያ 1 ስላልን አሁን ሚያዝያ 6 አርብ ቀን ስቅለት ይሆናል። አምስተኛው ትንሳኤ ሲሆን 9 ተውሳክ ይኖረዋል። ሲደመር 29 38 ይኖረዋል። 38 ላይ 30ውን ስንገድፈው 8 ይቀራል። ቅድም ሚያዝያ 6 ነበር ያልነው፣ አሁን ሚያዝያ 8 እሁድ ቀን ትንሳኤ ይውላል ማለት ነው። ስድስተኛው ርክበ ካህናት ሲሆን 3 ተውሳክ ይኖረዋል። 29 ስንጨምርበት 32 ይሆናል። 30 ስንቀንስበት 2 ግንቦት 2 ረቡዕ ቀን ርክበ ካህናት ይሆናል። ሰባተኛው እርገት የምንለው 18 ተውሳክ ይኖረዋል። 29 ስንጨምርበት 47 ይኖረዋል። 47 ሲቀነስ 30 17። ቅድም ግንቦት 2 ብለን ስለነበረ አሁን ግንቦት 17 ቀን ሐሙስ ዕለት የእርገት በዓል ይሆናል ማለት ነው። ስምንተኛ ጰራቅሊጦስ 28 ይኖረዋል። 29 ስንጨምርበት 57 ይኖራል። 57 ላይ 30ውን በመተው 27 ይቀረናል። ቅድም ግንቦት 17 ብለን ነበር። አሁን ግንቦት 27 እሁድ ቀን ጰራቅሊጦስ ይውላል ማለት ነው። ዘጠነኛው ጾመ ሐዋርያት ሲሆን 29 ይኖረዋል ተውሳኩ። መባጃ ሐመር ወይም ነነዌን 29 ስንጨምርበት 58 ይሆናል። 30 ስንቀንስለት 28 ይሆናል። ቅድም ግንቦት 27 ብለን ነበር። አሁን ግንቦት 28 ሰኞ ቀን ጾመ ሐዋርያት ይሆናል ማለት ነው። የመጨረሻው የምንመለከተው አስረኛው ጾመ ድህነት ሲሆን ተውሳኩ 1 ነው። መባጃ ሐመር ወይም ነነዌን ስንጨምርበት 30 ይሆናል። ቅድም ግንቦት 28 ብለን አቁመን ነበር። አሁን ግንቦት 30 ሮብ ቀን ጾመ ድህነት ይሆናል ማለት ነው። ይህ ማለት ጾመ ድህነት ሮብ መጾም ይጀመራል ሳይሆን አጽዋማት ወይም በዓላቱ ስናወጣ ሮብ ቀን ሮብና ዓርብ የሚጾሙበት ቀን ስለሆነ እዛ ላይ ማረፉን ለማሳወቅ ነው። የአጽዋማትና የበዓላት አወጣጡ ይህን ይመስል ነበረ። ስለተከታተላችሁን በእግዚአብሔር ስም እናመሰግናለን። ዘመኑ የሰላም የፍቅር የጤና ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።